ይሄ እንግዲህ መጅቡሳችንን ለመስራት እዚህ ጋር ብረት ድስታችን፣ እዚህ ጋር እንደምታዩ ብረት ድስቱ ግሏል። ዘይት ነው የምጨምርበት። ያው መጅቡስ ለመስራት ስለሆነ ዘይት ትንሽ በርከት ያለ ያስፈልገዋል ብዬ ነው የማስበው። So ከዛን በቃ ትንሽ ሞቅ ይበለልንና ሽንኩርት እንጨምራለን። ያዘጋጀሁት እዚህ ጋር ሽንኩርት ነው። እዚህ ጋር ደግሞ ያው እንደምታዩት ቲማቲም ነው። Freezer አለ ብያችሁ ነበር። Already ice ተልጇል። እዚህ ጋር ደግሞ ነጭ ሽንኩርትና ጀንጀብል ነው። ያው እንዳሳየኋችሁ እዚህ ጋር ስበንት አለኝ፣ እዚህ ጋር ሀሺሽ አለኝ። እዚህ ጋር ደግሞ ቀደም ቃሪያ ያሳየኋችሁን فلفل بارد ስለሌለኝ ይህንን ሸክኛለሁ። እንደዚህ ያለውን ቃሪያ ማለት ነው። አያቃጥልም በነገራችን ላይ፣ ትንሽ ለሽታው አሪፍ ነው የሚለውን ነው እንጂ። እና እነዚህ ናቸው የሚያስፈልጉን already መጅቡስ ለመስራት። ይሄ እንደምታዩት እነዚህ ደግሞ ከሩዝ ጋር የሚገቡ ናቸው ኋላ ላይ ማለት ነው። ይሄ ቦለቄ ነው፣ green ቦለቄ። ይሄ ደግሞ ያው እንደምታውቁት ሉባ ነው እና ያው ቦለቄ ነው። ይሄም already ይሄ የደረሰው ቦለቄ ነው። ይሄ ደግሞ ገና ሸቶ የሆነ ቦለቄ ነው ማለት ነው። በአጭር አማርኛ ስንፈታውና ይገባችኋል ብዬ አስባለሁ። ይሄ green የሆነ ቦለቄ ነው። ይሄ ደግሞ ያው የደረሰ ቦለቄ ሁላችሁም ታውቃላችሁ እላችኋለሁ። እዚህ ጋር ዘይቱ ጋለ። ይሄ ውዶችዬ በዚህ መልኩ ደረሰልኝ ሽንኩርቴና ነጭ ሽንኩርት እና ጅንጅብል ያረኩበት። ከዛን ይሄ እስከሚበስል እንጠብቃለን። ከዛን ቅመማ ቅመሞችን እናደርጋለን ማለት ነው። ይሄ ውዶችዬ የተጠቀምኩት ቅመም ፓፕሪካ እና ከሙን እና ዙባራ፣ فلفل أسود፣ እንደዚሁም ምንድነው ኩርኩም እና እንደዚህ እንደዚህ ያሉ ነገራቶች ተጠቅሜያለሁ። Already مجبوس دجاج እንደምትሰሩት ነው የምትጠቀሙት እላችኋለሁ። ከዛ mix እናድርገው። ከዛ صلصة طماط አለኝ። صلصة طماط እናረግበታለን ሙሉ ቀይ እንደሆነ ሩዛችን። ይሄ ውዶችዬ ቃሪያ እና صلصة طماط አረኩበት። ከዛ mix እናደርገዋለን። እንደምታዩት ቁሌቱ ሽታው በጣም ነው የሚጣፍጠው፣ በጣም ነው የሚጣፍጠው። ወላሂ በጣም የኢትዮጵያን ዶሮ ቁሌት ነው የመሰለው ሳየው ማለት ነው። ይሄ ውዶችዬ በዚህ መልኩ ፏ አድርጌ አጥቤዋለሁ። እዩት እዩት፣ ፏ እንዳለ ማለት ነው። በጨው ነው የዘፈዘፍኩት። አያችሁት? ከቅድምና ካሁን እንዴት ነው አስተያየት? እዩት፣ ምንም የለውም። Already ከዛ ነው አጥርተው ያመጡት። እኔ ምንም ቆሻሻ አልወጣውም። እዩት፣ ይሄ ሁሉንም በሙሉ እዛ ነው ያጠዱት ማለት ነው። እኔ አላጠዳልሽም ብያት ማለት ነው ሴትየዋን፣ እና ብር ከፍላ እዛ ነው ያስጠዳቸው። አልወድም በቃ እንደዚህ ያለ ነገር በጭራሽ አልወድም እንደዚህ። እና አያችሁታ ፏ እንዳለላችሁ። እናንተም ይሄን ስታጥቡ ታጠዳችሁ በኋላ ጨውና خل አድርጉበት ማለት ነው። ፏ አይደላችኋል። አሁን ቁሊቱ ጋር እናደርገዋለን ማለት ነው። ትሉን ወይንም ሩቢያኑ ማለት ነው። ትል እያልኩኝ እንዳይሰሙኝ እነሱ የሚበሉትን፣ ወይ ጉድ! እንደዚህ ካረግ ነው በኋላ ከዛን የሚደረጉትን አብረን እናደርጋለን ማለት ነው። Already የተፈጨ ቲማቲም አላደረግንም ነበረ። ይኸው እዚህ ጋር የተፈጨ ቲማቲም freezer አድርጌው already ice ሰርቷል። Anyways ቀስ ብሎ እንትን ይበል ማለት ነው። ቀስ ብሎ ይሟሟ፣ ችግር የለውም። እና እዛ ይሄ ውዶችዬ ሀሺሽና ስበንት ጨምሬ እያማሰልኩት ነው ማለት ነው። ከዛ ይበቃልን ያህል የፈላ ውሃ አንጥቼ ነው የምገለብጥበት ማለት ነው። ይሄ ውዶችዬ ሩቢያን ከበሰለልኝ በኋላ የፈላ ውሃ ጨመርኩበት። ይበቃኝን ያህል፣ ያው ገና ብዙ የሚጨማመርበት ስላለ። እና ያስፈልገዋል ውሃ። አሁንም የፈላ ውሃ አፍልቼ ጨምርበታለሁ። So እዚህ ውስጥ ምንድን ነው የሚገባበት? አሁን ይሄ ሲፈላ የሚገባበት እንግዲህ እዚህ ውስጥ እዩት። እዚህ ጋር ቦለቄ እዚህ ጋር ቅድም እንዳሳየኋችሁ ይኸው አብስሌዋለሁ። ትንሽ በስሏል። ገንፈል አድርጌ አጥቤ ምናምን ነው እዚህ ጋር ያደረኩት። ይኸው በስሏል እንደምታዩት፣ ግን ሙክክ አላለም። Already ገና ሩዙ ጋር አብሮ ስለሚበስል ማለት ነው። እዚህ ጋር ደግሞ green የሆነ ቦለቄ ነው። ይሄም نفس الشي يعني ይሄ fresh ኡ ነው already፣ ይሄ ደግሞ ደርሶ ነው ማለት ነው። እና ይኸው በዚህ መልኩ አዘጋጅቻለሁ እንደምታዩት ይሄን እንጨምራለን ማለት ነው ከሩዝ ጋራ። ይሄ ውዶች እዚህ ጋር ሩዜን አጥቤ ጨርሻለሁ። ከዛ ሩዛችንን እንጨምራለን። እዚህ ጋር እንደምታዩት ያው እየበሰለ ነው፣ በስሎልኛል already። አሁን ሩዙን መጨመር ነው የቀረኝ። So ሩዙንና ያው ያሳየኋችሁን ቦለቄ እንጨማምርበታለን። ከዛን አብረን እናያለን ምን እንደሚመስል ማለት ነው። ይሄ ውዶችዬ በዚህ መልኩ ሩዜን ጨመርኩኝ። እንደምታዩት ሩቢያኑ በስሎ ማለት ነው። ከቁሌቱ ጋር ከበሰለ በኋላ ሩዜን ጨመርኩኝ። ከዛን የምንጨምረው እዚህ ጋር እንደምታዩት ይሄንን ነው ቦለቄ ያልኳችሁ። እስኪ ቢስሚላ ጨርሼ አልጨምረውም already፣ ምክንያቱም የበዛ ነገር መሰለኝ አላቅም አይደል ነው ብቻ። እስቲ ግማሹን ቀንስና እኔ እስኪ ይሄም ብዙ ነው፣ ይሄም ብዙ ነው እንደምታዩት። ተወሰነ ትንሽ ላድርግበትና ግማሹን ከዛ እያየን እንጨምራለን ማለት ነው። ውይ በዛ መሰለኝ እንዴ። ከዛን mix ነው የምናደርገው። ውሃ ያስፈልገናል። ይሄ ውዶችዬ በዚህ መልኩ ሩዙንም ሁሉንም ጨማምሬበታለሁ። እንግዲህ ምንድነው የቀረኝ? እሳቱን መቀነስ ነው ማለት ነው። በዚህ መልኩ ተጠናቋል።